ሳየው አልተመቸኝም።
ሰዓት ሳያት ነገረኛ ሰው ነው
አይባልም አይባልም።
ወላሂ የሰደብኩት አይደለም።
እንደውም አግኝተነች የመሰለ ቆንጆዬ ልጅ ተው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሶፊ ዩቲዩብ ተከታታዮች እንዴት ናችሁ? በውጭ ሀገር ያላችሁ በሀገር ውስጥም ያላችሁ ቤተሰቦቼ ሁላችሁንም ሰላም ብያለሁ። እውነት እውነቴን ነው የምላችሁ በጣም ከምለው በላይ ተናፍቃችኋል፣ ናፍቃችሁኛል። ግን ናፍቆቴን ከመግለጤ በፊት እስቲ ዛሬ አንድ እንግዳ ይዤ መጥቻለሁና ላስታውቃችሁ። ማሚ እስቲ ሰላም በያችሁ።
ሰላም አለይኩም ውድ የሶፊ ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? የምትወዷት የምትወዳችሁ የሶፊ ቤተሰቦች ደህና ናችሁ?
እንግዲህ ቤተሰብ ያው እንግዳ ነችና ትንሽ ትፈራለች፣ ትንሽ አይናፋር ናትም፣ ትንሽም ትፈራለች። እንዴት አያችኋት? እና ቤተሰቦቼ ያው ዛሬ እየሳኩ ነው በቃ የምጀምርላችሁ ካሁን በኋላ በሶፊያ ቤት እንግዲህ ኢንሻአላህ ካሁን በኋላ ማልቀስ፣ መተከስ፣ መናደድ፣ ራስን መጣል ምናምን ነገር የሚለው ነገር አይኖርም ማለት ነውና ካሁን በኋላ በቃ በጣም በጥሩ ቪዲዮዎች ደስተኛ ሁኜ እየሳኩ ምናምን።
እኔም እኮ ቪዲዮን ሳይ በጣም ነበር የደነገጥኩት።
በጣም ደብሯችኋል። በጣምም ያው አስከፍቻችኋለሁ። በዚህ አጋጣሚ በጣም ይቅርታ። ኢንሻአላህ በቃ ካሁን በኋላ ያው
በአዲስ እንትን ደስታለች።
በአዲስ መንፈስ እና ካሁን በኋላ ቤተሰቦቼ ያው ዩቲዩብ መስራት አቁሜያለሁ ብዬ ነበረ። ግን በጣም በቃ እናንተን ስላስከፋችሁ እናንተን ስላሳዘንኳችሁ በጣም ይቅርታ። ኢንሻአላህ ካሁን በኋላ ያው ካሁኑ ሰዓት ጀምሬ ወደ ዩቲዩብ ተመልሻለሁ ማለት ነው። ያው መስራት አልፈልግም ያልኩበት ያን ዕለት በጣም ከፍቶኝ ነበር፣ በጣም አዝኜ ነበር። በቃ ነገሮችን ከራሴ በላይ ተደራርበውብኝ ነበርና እዚህ ጋር እናንተን መጥቼ ከማስከፋችሁ ከማስደብራችሁ ብዙ በቃ ብዙ እንደ ቤተሰብ እንደ ልጃችሁ እንደ እህታችሁ የምታዩኝ ሰዎች ብዙ አላችሁና እናንተንም ከማስከፋ ከማሳዝን ብዬ ነበረ ያንን ውሳኔ የወሰንኩትና አሁን ግን በቃ ዩቲዩብ መስራት አቁሜያለሁ ባልኳችሁ በጣም ተቀይማችሁኝ ነበረ። ስለዚህ ያው እኔ እንግዲህ እናንተም የኔ ቤተሰቦች ናችሁ፣ እኔም ደግሞ የእናንተ ቤተሰቦች ነኝና እና ቤተሰቦቼ ያው ባለፈው ቁጥሬን አስቀምጬ ነበርና በጣም በቴሌግራም በቀጥታ መስመር እንዲሁም ደግሞ በዋትስአፕ በኢሞ በጣም ብዙ አስተያየቶችን ሰጥታችሁኝ ነበረ። ለምንድን ነው የምታቆሚ ስራሽን? ለምን እኛ በጣም ከፍቶናል። ብዙ comment ኦች የጻፋችሁልኝ ያላችሁ በጣም ነው የማመሰግነው። በጣም ነው የምወዳችሁ። ኢንሻአላህ ካሁን በኋላ በቃ የድሮ ማለት ማሳካት አለብኝ ብዬ ያሰብኳቸውን አላማዎች ለማሳካት በቃ መጥቻለሁ እና ካሁን በኋላ ኢንሻአላህ ጥሩ ጥሩ ቪዲዮዎችን አስተማሪ የሆኑ ቪዲዮዎችን እና አሪፍ ቪዲዮዎችን ይዤላችሁ በጥሩ ስራ እከሰታለሁ ማለት ነው። እንደ በፊቱ እንግዲህ ያው አለቅ የምታለቅሰውን ሶፊያ አታዩትም ካሁን በኋላ። ያው ብዙ ጊዜ በጣም ብቻዬን ሁኜ ከራሴ ጋር ለራሴ ጊዜ ሰጥቼ አውርቻለሁኝ። ማለት አንዳንዴ ያው ስንናደድ አልሆኑ ውሳኔዎችን ልንወስን እንችላለን እና ግን የወሰንኩት ውሳኔ ትክክል እንዳልሆነ በራሴም ተረድቻለሁ። እና ቤተሰቦቼ በቃ ካሁን በኋላ
እና ያው social media ላይ ያለን ሰዎች ለሌሎች ተምሳሌት ወይም አርአያ መሆን ያለብን እና መሰበሪያ ወይም ደግሞ ያው ብዙ ሰዎች እኛን እያዩ እኛን የሚከተሉ እኛን ያዳምጡ ሰዎች አሉ። ሰው እነሱ መሀል ላይ በቃ ሊቋረጡ ይችላሉ ማለት የእኛን መድከም የእኛን እንትን ማለት feel ሲያደርጉ በቃ እነሱም ካሉበት motivation እንትን ይላሉ ማለት ነው። ስለዚህ ያው ማነቃቃት ነው ያለብን። Social media ላይ እስካለን ድረስ የእኛን ውድቀት አይተው እነሱ እንትን ማለት የለባቸው
አይደል? አዎ ልክ ነሽ የኔ ቆንጆ። ያው በዚህ አጋጣሚ ልክ ናት። ከራሴ በላይ ስለሆኑብኝ ነበረ እንጂ ከዛም በፊት በጣም ብዙ አላማ ነበረኝ። ማለት ለሴቶች ተምሳሌት መሆን እፈልጋለሁ። እንዲሁም ደግሞ በቃ ለስደተኞችም ተምሳሌት መሆን እፈልጋለሁ። አሁን አብዛኛውን ልጆች በቃ ያኔ የተሻለ ህይወት ፍለጋ በባህር ምናምን ይሄዳሉ እና እነሱንም ደግሞ በቃ በባህር እንዳይሄዱ እህት ወንድሞቼ ለእነሱም የተለየ ስራ ፈጥራለሁ ምናምን ብዬ በጣም ብቻ ብዙ ነገር ነበር የማስበው ማለት ነው። ግን አንዳንዴ እያሰብን እያለ በመሀል ደግሞ መጥፎ ነገር ይከሰታልና መጥፎ ነገር በመከሰቱ ትንሽ ከፍቶኝም አዝኜም ነበር። ካሁን በፊት ማለት ይሄ ነገር ከመፈጠሩ በፊት በጣም ብዙ ነገሮችን አስብ ነበር። አንደኛ ለሴቶች ተምሳሌት መሆን ፈልጋለሁ። ሁለተኛ ደግሞ ያው እኔም በስደት ላይ ስለነበርኩኝ በጣም ብዙ ፈተናዎችንና ብዙ ደስታዎችንም ብዙ ፈተናዎችንም ብቻ በዚህ እድሜ ብዙ ነገሮችን ያስተናገድኩ ልጅ ነበርኩኝና በቃ አላማዬ ወደፊት አላማዬ የነበረው እንዲህ በባህር የሚሄዱ እህት ወንድሞቻችን አሉና በባህር ምናምን ሲሄዱ 11 ሺህ ሪያል፣ 12 ሺህ ሪያል እየከፈሉ ከዛ ላይ ደግሞ በጣም በረሃ ላይ እየተሰቃዩ ምናምን ያሉ እህት ወንድሞቻችን አሉና ለነሱ የስራ እድል መክፈት ነበር አላማዬ። ወደፊት አላማዬ እንደዛ ነበረ። ማለት እነሱም በሀገራቸው ላይ እንዳይሰደዱ፣ በሀገራቸው ላይ ደስተኛ ሆነው እንዲኖሩ፣ በሀገራቸው ላይ እየሰሩ ደስተኛ ሆነን እንድንኖር ያሰብኩት የስራ እንትን ነበረና ያን ነገር ደግሞ ሳላሳካው በመሀል እንደዚህ አይነት ነገር ተፈጠረብኝ ማለት ነው። ለምን ከዚህ አላማ ይዘናጋለሁ ምናምን ብዬ መጥቻለሁ። ካሁን በኋላ በቃ ቤተሰብ አልጠፋም። በጥሩ ስራ
ከሷ ጋር እንጠብቃት።
በጥሩ ስራ የምታዩን ይሆናል እና ደግሞ ይሄን ቪዲዮ
ጠንካራ ልጅ ናት። በእውነት ወላሂ በቃ ሶፊ ማለት እኔ እንጃ ጠንካራ ሴት ናት። ለሌሎች ሴቶች አርአያ መሆን የምትችል ሴት ናት። ደግሞ ትችያለሽ ማለት ሁሉ።
አመሰግናለሁ። እና ቤተሰብ በቃ ይሄን ቪዲዮ የምታዩት እህት ወንድሞች ሁላችሁም share፣ subscribe እያደረጋችሁ አበረታቱኝ። ካሁን በኋላ በቃ አልጠፋም። ያስቀየምኳችሁ ያስከፋችሁ ልጆች ካላችሁ በጣም ይቅርታ አፉ በሉኝ። ያው አንዳንዴ ተናደን የምንወስናቸው ውሳኔዎች ብዙ ነገሮች ይዘው ይመጣሉ። ግን አልሐምዱሊላህ ለኸይር ነው። የሁላችሁንም ምክር፣ አስተያየት፣ ሁሉንም ነገር ሰምቻለሁ፣ ተቀብያለሁ። እኔ እንግዲህ ያው የእናንተ ልጅ ነኝና እናንተ በመከራችሁ መሰረት ተመልሻለሁ፣ አላሳፈርኳችሁ።
ተመልሳለች።
እናንተም ደግሞ በቃ share፣ subscribe
ምክር የምትሰማ ልጅ ናት።
ሰማለሁ። የምር ማንኛውንም ሰው አልንቅም፣ ትንሽም ትልቅም ሁሉንም ሰዎች አከብራለሁ። እና ይሄን ቪዲዮ share፣ subscribe እያደረጋችሁ አበረታቱኝ። ውድ ቤተሰቦቼ ያው እንግዲህ እቺን የመሰለች ቅመም የመሰለች ልጅ ያው ከወሎ ድረስ እኔን ለማግኘት እኔን ለመምከር እና ደግሞ እንደዚህ አብረን ለምን አንቺ ለብዙ ሴቶች ተምሳሌት ትሆኛለሽ ብዬ ያሰብኩሽ ልጅ ለምን እንደዚህ ባጭሩ ታቆሚያለሽ ምናምን ብላ ከዛ ድረስ እንግዲህ ሰቡት ለኔ ብላ መታ እኔ መክራ ዛሬ ወደ ዩቲዩብ እንድመለስ አድርጋኛለች ማለት ነው። እና እሷም ደግሞ ያው ዩቲዩብ የመስራት እንትን አላት፣ ዩቲዩብ የመስራት አላማ አላት እና ያው እሷም ኢንሻአላህ እንድትሰራ እስቲ ደውላልኝ ተገናኝተን እንግዲህ ዛሬ ቪዲዮ እየሰራን ነውና እኔም እሷ ዩቲዩብ ቻናል የመስራት አላማ ስላላት ምን አሰብኩ መሰላችሁ? እንዲህ እንግዲህ ሁላችሁም ታውቁታላችሁ፣ ወንድሜም ጓደኛዬም ነው። በጣም የምስጢር ጓደኛዬ ነው እና እሱ ጋር ለምን በቃ አስታውቂያቸው ከሱ ጋር እንዲሰሩ ለምን አላደርጋቸውም ብያለሁ። እና ለኤንዲ ደውዬላት እስቲ ኤንዲ ጋር ምናምን ቢሰሩ ምናምን ብዬ አሰብኩኝ ማለት ነው። እና እስቲ ለኤንዲ ደውዬለት ዛሬ ሰው ማስታወቅ ሰው አለ መምጣት አለበት ምናምን ብዬዋለሁኝ ማለት ነው። እና አሁን ቪዲዮ እየሰራው ጠብቃለሁ ምናምን የራሴ የሆነ እንትን አለኝ ምናምን ብዬዋለሁ። አሁን ልደውልለትና እስቲ ያለሁበትን ቦታ ልንገረው። እሱ የሚል ደግሞ እሺ ምናምን ብላ አብረው የሚሰሩ ይመስላችኋል ወይስ ደግሞ አይ አልፈልግም የሚል ይመስላችኋል? ልደውልለት እስቲ። ሰው የለውም። ማሪ ስልክሽ ይሰማል? እንደውለት አስደውይ።
ስልኬ እንትን አይልም፣ አይደውልም።
የምርሽ ነው?
ምን ነው?
ካርድ አልቆ መሰለኝ message ላክልኝ። አሁን ቤተሰቦች የደወለ Hello።
ወይ ሶፊ የት ነሽ? እነ ፈኪ ጋር እኮ መጥቼ ነበር።
እንትን በእነፈኪ ቤት ማለት ነው። በስተጀርባ የሆነ ኳስ ልጆች ኳስ የሚጫወቱበት አለ።
ያኔ እነ ጆ ቪዲዮ የሰሩበት ቦታ ነው።
አዎ እዛ አካባቢ ነው ያለሁት ነው።
Okay። እና ወደዚህ አትመጪም? እዛ ከምመጣ
ከዛ የሆነ እንትን ቪዲዮ እየሰራው ነበርና አልጨረስኩም።
Okay። ወይ በቃ ጨርሰሽ ነያ።
አረና ፈልግሃለሁ፣ እዚህ እንድትመጣ ፈልጌ ነው።
Okay መጣሁ። እሺ በቃ።
እሺ እሺ ወንድሜ። እና ቤተሰቦቼ አሁን እየመጣ ነው፣ እየመጣ ነው። በተረፈ ግን እስቲ አንቺ እንዴት ነሽ?
ደህና ነኝ እኔ ሶፊዬ።
እንዴት ነው ስራ፣ ቤተሰብ ሁሉ?
ሁሉም ደህና አልሐምዱሊላህ።
ያው ብዙም ተገናኘን ከሚገርማችሁ በቃ አላወራንም፣ ቁጭ ብለን ትንሽ ምናምን ነው ያወራነው። እና እንዴት ነበረ ጉዞ? እንዴት ነበር?
ትንሽ ያደክማል፣ ያው ግን እንደማለት ስለሆነ።
አይዞሽ ልጅ ግን ቀርስ መጣ። ና ና ና፣ ቆየህ እኮ፣ ምን እሺ ነው? አይ ና ና ወደዚህ በኋላ ና ና እኮ ትቀርጽናለህ ነው ወደዚህ። በዚህ አጋጣሚ ደግሞ ሰው ላስታውቅ ነው።
ማንን ነው የምታስተዋውቂው? ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሶፊ family ዎች፣ የሶፊና ሶፊ እንደዚህ ሆና ደስ ብሏት ፍክት ብላ ነጭ ለብሳ ነጭ መስላ ስለመጣች በጣም ደስ ብሎኛል። ካሁን በኋላም ያው ያለሽ ቪዲዮ እንደዚህ እንደሚሆን ያው
አዎ ያምር። በነገራችን ላይ ያው በዚህ ላይ ባላወራህም በስልክ አውርቻለሁ እና በቃ audience ኦቹ በጣም እንትን ብለውኛል፣ ተቀይመውኛል፣ አዝነውብኛል እና ከአሁን በኋላ ደግሞ እኔ እነሱ ለኔ እየኖሩ እኔም ለእነሱ መኖር አለብኝ፣ አላስቀይማቸውም እና ምክራቸውን ሰምቼ ኢንሻአላህ ከአሁን በኋላ በጥሩ ጥሩ ቪዲዮዎች ለመስራት ተነስቻለሁ። ምን ትላለህ ምናምን ነገር ብዬ ያው ለአንተም ነግሬ ነበር እና ለሱም ነግሬው ነበር ቤተሰቦቼ። እሱም ደግሞ በቃ ልክ እንደናንተ ነበረ፣ ያው ቪዲዮ እንዳቆም ምናምን አይፈልግም ነበር እና መክሮኝ ምናምን እንድመለስ አድርጎኛል ማለት ነው። እና በዚህ አጋጣሚ ወንድሜ በጣም ነው የማመሰግነው። ግን ዛሬ በጣም የጠራሁብህ ዋነኛ ምክንያት ማለት ነው ቆንጆዬ እህቴን ጓደኛዬን ላስታውቅህ ምናምን አስቤ ነው።
ያው ደስ ኢድሪስ እባላለሁ እኔ።
ናዲያ እባላለሁ።
አይ ምን መሰለክ ወንድሜ፣ ዛሬ ምን አሰብኩ መሰለህ፣ ማለት አሁን እሷም እንትን ጓደኛዬ ነች ማለት ከሩቅ ቦታ ነው ለኔ ብላ የመጣችው እና እኔ እንደዚህ ሳቆም ምናምን እኔ ከፍቶኝ ምናምን ሳይ ከእሷ በነገራችን ላይ ብዙ ትምህርት ወስጃለሁ እና እሷም ደግሞ እንትን YouTube channel ሶፊ እኔም YouTube channel ከፍቼ መስራት እፈልጋለሁ፣ እንድከፍችልኝ ምናምን ነገር እፈልጋለሁ አለችኝ። ከዛ ምን አሰብኩኝ፣ በቃ ለምን ወንድሜ ጋር አስታውቂያቸው፣ ከኤንዴ ጋር ምናምን አስታውቂያቸው።
YouTube ከእሷ ጋር እንድሰራ ነው። አረንኪ አረ ወፊ ብራ።
ለምን ነው የምትስቀው?
አይ እኔ መስራት አልፈልግም።
ማለት?
ለብቻዬ ነው መስራት የምፈልገው። ይቅርታ።
ማለት ጓደኛሞች ናችሁ ምናምን የተማቾች ናችሁ። አንተም እሷን support እንድታደርጊ
እኔ ደግሞ ብዙ ጓደኛ ምናምን አዳዲስ ጓደኛ አይመቸኝም። ያው አንቺን አውቃለሁ ምናምን ያላችሁ
ኧረ ተው ተው፣ የምር እያስከፋኝ ነው።
ለምን ይከፋሻል?
እንደውም ካሜራውን ከታደርጊዋለሽ። እውነቴን ነው፣ የደነገጥኩ ነው። አይ ምን መሰለክ፣ አሁን እኔ ያሰብኩት ማለት ነው በቃ ሁለታችሁ ምናምን በአንድ ላይ ብትሰሩ ምናምን አሪፍ ይሆናል። እንደገና ደግሞ እሷ ደግሞ ገና ልጅ ነች፣ እሷን ብናበረታታ support ብናደርጋት ምን ችግር አለ?
እኮ support ማድረግ በቃ ቪዲዮ ቀርጻታለሁ ከፈለገች idea ይዛ ትምጣ፣ content ይዛ ትምጣ፣ እነሱን ነገሮች ምናምን አንድ ላይ እያስተካከልን መሄድ እንችላለን።
እኔ እኮ ልዳር እኔ እኮ ልዳርህ አላልኩም።
አብረን መስራት።
ምንድን ነው እንዴ? እንደውም አግኝተነች የመሰለ ቆንጆዬ ልጅ ተው ተው ተው። አይ እንደዚህ አይባልም። እውነት በጣም እያስደበርከኝ ነው ነገሮች።
አይ እኔም አልሰራም።
ለምን ለምን እሱ እንደዛ ስላለች ነው?
ያው በቃ ፍላጎት።
ሳይሆን እንደዚህ እኔም ፍላጎቴ መስራት አልፈልግም።
ማለት
ከሰራ ይበቃል።
እሺ ሶፊ YouTube channel መስራት እፈልጋለሁ እና support እንድታደርጊ እንድታበረታችኝ ምናምን ብለሻል። እኔ እኮ አሁን እሱን እየጠየኩት ያለው እሱም ደግሞ እንዲያበረታታሽ ምናምን ገባሽ? ማንኛዎቹን አዳዲስ ልጆችን ብናበረታታ ከሰው ዘንድ ሳይሆን ከፈጣሪ ጥሩ ነገሮችን እናገኛለን። ገባሽ?
ሶፊ ያው ገባኝ፣ ግን እሱ ጋር መስራት አልፈልግም እኔ።
እኮ ለምን ለምን?
አይ መስራት አልፈልግም። እንዲሁ ሳየው አልተመቸኝም።
አይ እኔም ሲጀመር ማለት ነው ለዛ ነው ማለት እንደ አንዳንድ ጊዜ ሰዎችን ስታያቸው ምናምን ነገር የሆነ እንዲህ የሆነ physically አይተሻቸው እንዲህ አቋማቸውን አይተሽ ነገረኛ ነው የምትመስለው።
ኧረ ተው አይባልም።
ለምን? አይ ነገረኛ ሰው ነው የምትመስለው።
እንደ በጣም ቆንጆ ነች።
አንተ ራሱ ደስ አትልም። አግኝተህ ነው ከእኔ ጋር መስራት?
አይሻ እንዴት እንደምታስብ አስተሳሰቧን አየሽዋ?
አይ እሱ ሳይሆን ሶፊ እኔ መስራት ስለማልፈልግ በክብር ነው እኔ አሁን እያናገርኩ ያለሁት።
ሲያይሽ ግን ራሷን
ዝም ብለህ
ነው ራሷን እንዴት እንደምትሰቅል
ነው ራሴን የሰቀልኩ አይደለም ሶፊ፣ ታውቂኛለሽ አንቺ።
አግኝተህ ነው ከእኔ ጋር መስራት ምን ማለት ነው?
ግን ከአንተ ጋር መስራት አልፈልግም።
ቆይ አይደለም ሲጀመር ምን ማለት ነው?
በቃ
አግኝተህ ነው ከኔ ጋር መስራት። አይ ይመቻችሁ በቃ።
ሶፊ በፍላጎት አይደል?
ኧረ ና ና በእናትህ ና ና ና። የምርን እያስደነገጣችሁኝ ነው ወላሂ። ቆይ እሺ አንተ ችግር ምንድን ነው?
ሰዓት ሳያት ነገረኛ ሰው ነው።
አይባልም አይባልም፣ እንደዚህ አይባልም። ኧረ ወይኔ።
እኔ ከሌላ ሰው ጋር ነው መስራት የምፈልገው። ሶፊ እንደነገርኩሽ ከእሱ ጋር መስራት አልፈልግም። ለአንቺ ግን አመሰግናለሁ እንደዚህ ላደረግሽ አመሰግናለሁ። ግን መስራት አልፈልግም።
አይሻ አንቺ ግን ጠርተሽ ታሰድብኛለሽ።
እየሰደብኩ አይደለም።
ከዚህ ጋር ከዛ ጋር ምናምን ታስብኛለሽ።
ወላሂ እየሰደብኩ አይደለም።
አታጨናንቅ ማለት እኔ ስጨናነቅ ምናምን በጣም ልቤን ያመኛል። የልብ በሽታ አለብኝ። አንተ አትሳቅ፣ የምር አትሳቅ፣ serious አትሳቅ።
ከዚህ በላይማ አናሳብድሽም። እኔና ናዲያ ረጅም ጊዜ ነው የምንተዋወቀው። ስልክሽን እኔ ነኝ ስልክሽን የሰጠኋትና በቃ አውሪያትና ምናምን እንዲህ ከወሎ ነው የምመጣው ምናምን ብለሻት ከዛ ቪዲዮ አሰሪ ምናምን በያት ምናምን ነገር አልኳትና ከዛ እንደዛ እምቢ እንደማትያት ምናምን ልበቀና እንደሆንሽ አዲስ ሰው የማስጀመር ችግር እንደሌለብሽ ምናምን እርግጠኛ ስለሆንኩ እሺ እንደምትያት እርግጠኛ ነበርኩኝ። አጋጣሚ ደግሞ አንቺ ደግሞ ሌላ ቀና አስተሳሰብ፣ ሌላ መልካም አስተሳሰብ ይዛ ቪዲዮ አብራችሁ እንድትሰሩ ምናምን ብላ ቀድማ ቪዲዮ ቀርጻ ምናምን ነገር እየጠበቀችን ነበረ።
የዋህ ናት ወላሂ።
እና ስልኩን
ቅድም ስልክ አስደውይ ምናምን ስትይኝ ያው save አለ ነው ከዛ ነው
አስደውይም ብላሽ ነበረ። የኔ ስልክ save አላት ማለት ነውና
እዚህ የለውም ምናምን አልኩሽ የእኔ እናት።
እና ሶፊ አስተዋውቃለሁ ብላ ያሰበችው እኔ ደግሞ ሶፊ በጣም ከፋት እና ደግሞ ልቤን አመመኝ ስትል ከዚህ በፊትም እንዲህ በጣም እንዲህ አሁን በሰሞኑ በቃ stress ውስጥ ባለች ሰዓት ምናምን ስትጨናነቅ ጊዜ ልቧን ያማት ነበር እና ልቤን ይጥለኛል ምናምን ነገር እያለች ስለነገረችኝ ቶሎ ብዬ prank ኡን ያቆምኩት ለዛ ነበረ።
ወላሂ
እና ሶፊ
Prank አደረገችው ማለት ነው።
ግን የሚገርም prank ነው የምር። በቃ target ኡን
አይ እሺ ማለት ከተተዋወቃችሁ ምናምን ቆይታችኋል?
በጣም ቆይተናል የምር እንዳልችሽ ግን እሷ ውሸቷን አይደለም፣ የወሎ ልጅ ናት፣ ከወሎ ነው የመጣችው።
ወላሂ።
ግን
ያንን ሁሉ ነገር አይቼ ምናምን ያወራሁሽ
እኔ እኮ ማለት ያወራችኝና አሁን የምታወራኝ ተደነባበረብኝ። ማለት አፌ ሁሉ ማውራት አቃተኝ፣ ተንተባተብኩኝ። በፊት በቃ ችግር የለም support አድርጊኝ እኔ እሰራለሁ፣ በቃ ስራ ነው የምፈልገው ምናምን ነገር ነው
እኔና ኤንዲ
እውነት ነው። እውነት ላይ የተመሰረተ ውሸት ስለሆነ እኮ ነው የሸወደች። ማለት መስራት ትፈልጋለች፣ YouTube መክፈት ምናምን የራሷን account ከፍታ መስራት ምናምን ትፈልጋለች። ግን ከኔ ጋር ረጅም ጊዜ አውርተን ጊዜ እየጠበቅን ነበረ። ታውቂያለሽ፣ በቃ ብዙ እቅዶች አቅደናል ምናምን አብረን መስራት ያለብንን ቪዲዮዎች ምናምን አስበን ብዙ በቃ ተመልካችን ያዝናናል፣ ያስደስታል ብለን የምናስባቸውን ቪዲዮዎች ምናምን አቅደን ጨርሰናል። ግን የሆነን የማይመቻቹ ጊዜዎች አሉ። ሶፊ ያው ካለሽበት mood ም እንድትወጪ አቅደን ያው prank አርገንሽ ፈታ አርገንሽ ወደ mood ልንመልስሽ ነበረ። ተመልሳለች ቀድማን።
ተደብረሽ እንደዛ።
የምር በቃ ለቤተሰቦቼ መጥቼ ቪዲዮ ለመስራት ምናምን አስቤ ነበር። ትናንት እንዳጋጣሚ በአንዳንድ ነገር ስላልተመቻቸልኝ አልሰራውም ነበር እና ዛሬ እሷን ቤት ጋር ጠርቻት ምናምን ደውላልኝ ስለነበረ ለም በቃ አዳሬን ምናምን አልተኛውም እያሰብኩ ነበረ። እሺ በቃ ልጅቷ ስራ ከፈለገች መስራት አለባት እና ለምን ከሱ ከኤንዲ ጋር ምናምን አስታውቂያቸው አብረው እንዲሰሩ ምናምን አይሆንም ምናምን
እቅድሽ ግን በጣም የሚገርም ነው።
ምን ያስባል
ወደ ቤተሰብ ሰር prank ሳደርግ በቀላሉ ነው የማደርገና ያው ተጠንቀቂ ብድሬን እመልሳለሁ አንድ ቀን እና የሆነ አማርኛ እስከሚጠፋብኝ ድረስ ነው አፍዬ ስደነግጥና የሆነ ነገር ሲሆን ማውራት ያቅተኛል። አፌ ራሴን ተባተባል።
ካሁን ካሁን ተጣሉብኝ እንዴ የተደባደበ።
Prank ኡ ይመለስልሻል።
ጠብቂያት።
አንተ ሲቀርልህ
አንተም አይቀርልህም፣ ጠብቅ።
ብሎ ማን ይቀራል?
እናያለን። እና ብቻ ግን የሶፊ ቲዩብ family ዎች ያው የሶፊን ዩቱብ subscribe ያደረጋችሁ like፣ share በማድረግ ሶፊዬን አበረታቷት። ያው ለብዙ ሰዎች ተምሳሌት መሆን እንደምትፈልግና እንደምትሆን እርግጠኛ ነኝ። ወደፊት በአላህ ፍቃድ ሁሉ ነገር ሰላም ይሆናል፣ አሪፍ ይሆናል። የተሻለ ጊዜ ካሁን በኋላ እናንተ የሚያዝናኑ የሚያስደስቱ ቪዲዮዎች ይዛላችሁ እንደምመጣ እርግጠኛ ነኝ። በአላህ ፍቃድ እንወዳችኋለን። እና የሶፊን ቤት ሶፊ ናት።
ቤተሰቦቼ፣ እሺ ቤተሰቦቼ በጣም ነው የምወዳችሁ የማከብራችሁ። ያው እንግዲህ እነዚህ ሁለት ልጆች ተመካክረው ዛሬ እኔ እነሱን አስታውቃለሁ ስል እነሱ እኔን ራሳቸውን አስታውቀውኛል ማለት ነው።
ሆነች ነው ማለት አንደኛ ነገር ለመስራት ፈቃደኛ ሆነችለ ለማሰራት ፈቃደኛ እንደምትሆንለት እኔ መጀመሪያ ገምቼ ነበረ። እሱ ተሳካ። ሁለተኛ ደግሞ እኛን ልታጣምር ማሰቧ ምናምን ነገር በጣም ነው በቃ የገረመኝ።
እና በጣም በቃ ዛሬ ሰሩልኝ። ያው ብድሬን ግን አንድ ቀን መልስላችኋለሁ። ቆይ የምር በቃ ሁለታቸውን ሲያወሩ ምናምን ከሷ ጋር መመለሰው ቤት ያወራችኝና አሁን ሌላ፣ እሱም ደግሞ ቤት ያወራኝና አሁን የሚያወራኝ ሌላ። በቃ አፌ ሁሉ ተንተባተበብኝ። እና ቤተሰብ ያው የዛሬ ቪዲዮ ይሄን ይመስላል። በቀጣይ ቪዲዮ
በኔ ዩቲዩብ account ግን ያው በአዲስ መልክ ምናምን ነገር
አዎ ትመጣለች። በቃ አውርተው ጨርሰዋል። እኔ እንግዲህ እንዲሰሩ አብሬ ላደርግ ነበር፣ ግን እነሱ አውርተው ጨርሰው ነው ወደ እኔ የመጡ እኔም prank ለማድረግና ኢንሻአላህ ከአሁን በኋላ ከሱ ጋር ከኤንዲ ጋር በጣም በአሪፍ በአሪፍ ቪዲዮ አብረው የሚመጡ ይሆናል። አበረታቷቸው፣ share፣ subscribe በማድረግ ከጎኗቸው ሆነው እና በጣም ነው የምወዳችሁ ቤተሰቦቼ። ያው በመልካም በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቻው፣ እንወዳችኋለን።